አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ሰነበታችሁ? እንደሚታወቀው በሃይማኖት እውቀት ማስፋፊያ ጠቅላላ ማህበር ዘርፈ ብዙ አገልግሎቶች በዓመት ውስጥ ሲከናወኑ ቆይተዋል። እነዚህንም አገልግሎቶች በኢኦቲሲ ቲቪ ባለን የአየር ሰዓት በጥቂት ወደ እናንተ ስናስተላልፍ ቆይተናል። ሆኖም በዛሬው መርሃ ግብራችን በዓመቱ መጨረሻ ሁልጊዜም እንደሚደረገው የዓመቱ ቆይታችን ምን ይመስል እንደነበር ቀንጨብ አድርገን ባለን አጭር ደቂቃ ውስጥ ወደ እናንተ እናደርሳለን። አብራችሁ እንድትቆዩ በአክብሮት ጋበዝን።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
በቅድሚያም በ2017 ዓ.ም በእማማ ሚዲያ ተዘጋጅተው የተላለፉ በተለያዩ አብያተ ክርስቲያናት የተሰጡ የስብከተ ወንጌል አገልግሎቶችን ወደ እናንተ እናደርሳለን። አብራችሁን ቆዩ።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
መስቀል ጠላታችን የተወገደበት ነው። ጠላታችን አንድ ነው። እሱ ማን ነው? አዎ ሰይጣን ዲያብሎስ ነግሮናላ ኢየሱስ ክርስቶስ። ዮሐንስ ወንጌል ምዕራፍ 8 ቁጥር 44 አቡሃ ለሐሰት የሐሰተኞች አባት ዲያብሎስ ነው። እርሱ ከቀድሞ ጀምሮ ነፍሰ ገዳይ ነው፣ ጠላት ነው። የሰው ሁሉ ጠላት ዲያብሎስ ነው ብሎ ነገረን። ስለዚህ ቅዱስ ጳውሎስ ምን አለ? ቆላስይስ ምዕራፍ 2 ቁጥር 13 ላይ አዎ መስቀል ጠላታችን የተወገደበት ነው ይላል። ጠርቆ አሰረው፣ ከመንገድ አስወገደው ይላል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ከመንገዳችን ላይ አዎ አስወገደው። በመስቀሉ ነው ያስወገደው። መርገም የተሻረው በመስቀሉ ነው። በኦሪቱ ኦሪት ዘዳግም ምዕራፍ 21 ቁጥር 21 ላይ ስትመለከቱ የተረገመ ሰው ሁሉ በመስቀል ይሰቀል ይላል። በእንጨት መስቀል ይሰቅሉት ነበር። ይህንን መርገም ለመሻር የእኛ ጌታ የድንግል ማርያም ልጅ በእንጨት መስቀል ተሰቀለ። ክብር ለሱ ይሁን። ተሽሯል። በቃ የ5500 ዘመን መርገም በመስቀሉ ተሻረ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ቅዱስ ጳውሎስ በሚያስተምርበት ጊዜ ወንጌል ለምን ታስተምራለህ ብለው ወገሩት ይላል። እኛ እኮ ዛሬ ጤፍ እንጀራ እየበላን ነው የምናስተምረው። የተደላደለ ወንበር ላይ እየተቀመጥን ነው የምናስተምረው። ያን ጊዜ ግን የኢየሱስ ክርስቶስን ስም የጠራ ሁሉ ይወገራል። ዛሬም አለ። ወንድሞቻችን ዲያቆናት፣ አባቶቻችን ካህናት እየታረዱ ቤተክርስቲያን እየተቃጠለ ነው ያለው በሀገራችን ውስጥ። ያን ጊዜ በነ ጳውሎስ አላበቃም። ቅዱስ ጳውሎስ ኢየሱስ ክርስቶስን ስለሰበከ ኢየሱስ ክርስቶስን ስላስተማረ ወገሩት ይላል። ውግረቱ ብቻ አይደለም። ቅዱስ ጳውሎስ ወግረው ሞተ ብለው ጣሉት ይላል። ዛሬም ሞቱ ብለው የጣሏቸው ሰዎች ተነስተው መጥተዋል። ክብር ለመድኃኔዓለም ይሁን። እስቲ አመስግኑ እግዚአብሔር። ከዛ ቅዱስ ጳውሎስ ከዛ ከጣሉበት ቦታ አምላካችን ኢየሱስ ክርስቶስ ዳሰሰው ይላል። አዎ የቤተክርስቲያን ብርሃን ተነስ፣ አገልግሎትህን ቀጥል ብሎ አስነሳው ይላል። ክብር ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ። ስለዚህ ነው ቅዱስ ጳውሎስ በብዙ መከራ ወደ እግዚአብሔር መንግሥት እንገባለን። በሃይማኖት መጽናት ያስፈልጋል።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
በኃጢአት ስደት ውስጥ ያላችሁ ውጡ፣ ግድ የላችሁ። በኃጢአት ከቤተ ክርስቲያን ተሰዳችሁ፣ በኃጢአት ምክንያት ወድቃችሁ የክፉ ቀን ብቻ አይደለችም ቤተ ክርስቲያን። ስደታችሁ፣ ሩጫችሁ፣ መሽቀዳደማችሁ ወደ ቤተ ክርስቲያን በሰዓት በጊዜ በቀን በብርሃን በብርሃን። አዎ አሁን ጣዖቱ አልፏል። አሁን የኃጢአት ጊዜ አይደለም፣ የጽድቅ ጊዜ ነው። አሁን ጨለማው አልፏል። ጨለማው ተወግዷል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። የእኛ ስደት ወደ ቤተ ክርስቲያን ነው። የእኛ መዳን ወደ ቤተ ክርስቲያን ነው። የእኛ መምጣት ወደ ስለ ጽድቅ የሚሰደዱ ብፁዓን ናቸው።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
በማቴዎስ ወንጌል ምዕራፍ 6 ቁጥር 24 ለሁለት ጌታ መገዛት አትችሉም፣ ለእግዚአብሔርና ለሰይጣን መገዛት አትችሉም። ስለዚህ ማንን እንምረጥ? ብርሃን የሆነው ዓለምን የሚፈውሰውን ቁስላችንን የሚያክመውን እኔ ለኃጢአተኞች መጣሁ፣ ለይቅርታ መጣሁ፣ ለምህረት መጣሁ አለ የኛ ጌታ የዓለም ብርሃን ኢየሱስ ክርስቶስ። ክብር ለመድኃኔዓለም ይሁን። የዓለም ብርሃን ጨለማው ይወገዳል። በስካር መንፈስ፣ በዝሙት መንፈስ፣ በጫት መቃም መንፈስ፣ በጠንቋይ መንፈስ፣ በቃልቻ መንፈስ የታሰረ በጣም ብዙ ነው። ከዚህ መውጣት ነው ወደ ብርሃን መውጣት ማለት። ስለዚህ ወደ እግዚአብሔር ውጡ፣ ውጡ ከኃጢአት ማሰሪያ። አሁን እግዚአብሔር የፈቀደላችሁ አሁን የፈውስ ጊዜ ሰጠን፣ የድህነት ጊዜ ሰጠን። ወገን ምስቅልቅል ሲልባችሁ ሄዱ አንድ ገዳም 7 ቀን ቁጭ እንደ ዳዊት አልበላም አልጠጣም በቃ በድያለሁ አለ። በ7 ቀን እግዚአብሔር ተነስ ምሬሃለሁ አለው። ክብር ለመድኃኔዓለም። ተነስ።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
እግዚአብሔርን የያዘ እግዚአብሔርን ያመነ ሞት አያስደነግጠውም፣ ሞት አያስፈራውም። ምእመናን፣ ለዚህ እኮ ነው የእግዚአብሔር ሰው ቅዱስ ዳዊት በሞት ጥላ ስር እንኳን ብሄድ ሞትን አልፈራም አለ፣ ክፉን አልፈራም አለ። ለምን? አንተ ከኔ ጋር ነህና፣ አንተ ከኔ ጋር ነህና ሞትን አልፈራውም። አንተ ከኔ ጋር ነህና መቃብርን አልፈራው። እኛ ሞትን የምንፈራው ሞት የሚያስደነግጠን ስጋውያን ስለሆንን እኮ ነው። ምእመናን፣ ስጋውያን ስለሆንን፣ ገና በክርስትናችን ጨቅሎች ስለሆንን፣ ገና በክርስትናችን ለጋዎች ስለሆንን የሞት ድምፅ ሲጠራን እንደነግጣለን። የሰበሰብነውን ሳንበላው የምናስበው ስለዚያ ነው። ልጆቻችንን ሳናሳድግ ምንጨነቀው ለዚያ ነው። ቤት ሳልሰራ የምንጨነቀው ለዚያ ነው። ሰማያዊ መንግስት እየጠበቀን፣ ሰማያዊ ቤት እየጠበቀን፣ የሰው እጅ ያልሰራው የሰው ዓይን ያላየው የእግዚአብሔር መንግስት መኖሩን ስላልተረዳን ምድራዊው ከጭቃና ከጨፈቃ የተሰራው የኛ ቤት ያጓጓናል። ወእግዚአብሔርሰ ዘበኩሉ ክብር ጸውዐክሙ ውስተ ዘላለም ስብሐቲሁ፣ በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ አለ ቅዱስ ጴጥሮስ። ወህዳጠ ሐሚመክሙ ውእቱ ይፌጽም ለክሙ። ለትንሽ ጊዜ መከራን ከተቀበላችሁ፣ እሳቱን ስለቱን ከታገሳችሁ እርሱ ያጸናችኋል፣ እርሱ ያበረታችኋል፣ እርሱ ያከብራችኋል አለ ቅዱስ ጴጥሮስ።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
የማቴዎስ ወንጌል ምዕራፍ 4 ቁጥር 1 ጀምራችሁ አንብቡት። መሰናክል የሚሆነው ስስት፣ ቁርሳችሁን ሳትመጸውቱ ጾመኛ ነኝ የምትሉ ሰዎች ካላችሁ ራሳችሁን እያታለላችሁ ነው። ለምን ቁርሱ ለምሳ ይሆነኛል፣ ምሳው ለራት ይሆነኛል እያላችሁ እያካበታችሁ ነው የምትጾሙት ያላችሁት። በስስት መጣበት ሰይጣን ኢየሱስ ክርስቶስ ጋር መጣና አዎ ይህንን ድንጋይ እንጀራ አድርግና እንብላለን። ወገኔ ስስት ካለባችሁ አባቶችም እናቶችም ስስት ካለባችሁ ተሰናክላችኋል። ሁለተኛው መሰናክል ትዕቢት ነው። አውቃለሁ ባይነት፣ ራስን ከፍ ማድረግ፣ ትዕቢት ጾር ነው። መድኃኒቱ ትሕትና ነው። እኔ እኮ ጾማለሁ፣ እኔ እኮ ጸልያለሁ፣ እኔ እኮ እንዲህ ነኝ እያላችሁ በትዕቢት የምትወጠሩ ከሆነ የወድቃችኋል፣ የላችሁም። ለጸሎት በቆማችሁ ጊዜ በሰማይ ያለው አባታችሁ ኃጢአታችሁን ይቅር እንዲላችሁ እናንተ ደግሞ ይቅር በሉ። አምላካችን ኢየሱስ ክርስቶስ ስትጸልዩ አለ፣ ስትጸልዩ እንዲህ በሉ አለና ጸሎት አስተማረ። እቻ አቡነ ዘበሰማያት 80 አሐዱ መጽሐፍ ቅዱስ ነው። ሁሉ የራሱ ትርጉም አለው። ነገር ግን ይኸውላችሁ እኛን የበደሉንን ይቅር እንደምንል፣ አለበዛ ጸሎታችሁ አልሰመረም፣ እንቅፋት ሆኖባችኋል። አሁን እንቅፋቱን አስወግዱ ነው። ከእናንተ አስወግዱት፣ ግድ የላችሁ። ወንድሞቻችሁን እህቶቻችሁን ይቅር ብትሉ ግን እኔ አምላካችሁ እግዚአብሔር ይቅር እላችኋለሁ ይላል።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ለዚህ ነው ቅዱስ ጳውሎስ በንጹሕ ልብ አለ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን ተከተል። በደጅ ቆሜ አንኳኳለሁ፣ የሚከፍትልኝ ቢኖር እገባለሁ፣ ከእርሱም ጋር እራት እበላለሁ ይላል እግዚአብሔር። ልባችሁ ንጹሕ ነው። ቂም አልያዛችሁም፣ አልተጣላችሁም። ቂም ይዛችሁ ወደ ቤተክርስቲያን አልመጣችሁም። ሰው አላማችሁም። ምላሳችሁ ክፉ ነገር አልተናገረም። እምነት አለኝ የሚል ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው እሱ ውሸታም ነው ይላል። አሁን ጾም ነው። ጾም ፍጹም ነው። ጾም ልጓም ነው። ጾም ከእግዚአብሔር ጋር ያገናኛል። በልተው ጠጥተው ደንሰው ጨፍረው መንግሥተ ሰማያት ገቡ የሚል ገድልም ድርሳንም አልተጻፈም። በጾምና በጸሎት እግዚአብሔርን አግኝተዋል። በራሳችሁ ሐሳብ በራሳችሁ ምኞት ስትሳቡና ስትታለሉ ኃጢአትን ትጸንሳላችሁ፣ ትወልዳላችሁ፣ ታሳድጋላችሁ። ምኞት ክፉ ነው፣ ከእምነት ያወጣል፣ ሰላምን ያርቃል፣ እርቅን ፍቅርን ያርቃል። ክፉ ሐሳብ ይሄ ክፉ ሐሳብ ወንድምን መጥላት ነው። ክፉ ሐሳብ ዘረኝነት ነው። ክፉ ሐሳብ ጎሰኝነት ነው። ክፉ ሐሳብ አዎ ሌብነት ነው። ክፉ ልብ ያልደከመበትን ገንዘብ ይፈልጋል። ክፉ ልብ በእጁ ላይ ደም አለ። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 15 ወጥተህ ወርደህ ጥረህ ግረህ በላብህ በወዝህ የምድርን ቡቃያ ትበላለህ። ላብህ ያልፈሰሰበት፣ ላብህን ያልጠረክበት፣ ደምህ ያልፈሰሰበት፣ ደክመህ ያላገኘኸውን ገንዘብ የምትበላ በእጅ ላይ ደም አለ።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
እናንተ ትንኝን የምታጠሩ ግመልን የምትሞጡ ወዮላችሁ። ግመል የሚያክል ቂም በቀል አስቀምጣችሁ ጠቃቅን ኃጢአት የምትናዘዙ ማለት ነው። ግመል የሚያክለውን ግን በልባችሁ አስቀምጣችሁ በራችሁን ዘግታችሁ እንጸለያለን፣ እንመጸውታለን ብትሉ ዋጋ የላችሁም። ራሳችሁን ጠይቁ። ቅዱስ ጳውሎስ እንደ ጸናጽን ብንሿሿ አለ፣ እንደ ናስ ብጮህ አለ፣ ስጋዬን እየቆረጥኩ ለእሳት መቃጠል ብሰጥም አለ፣ ፍቅር ከሌለኝ ከንቱ ነኝ። አዎ ቂም ይዞ ጸሎት የለም። ቂም ይዞ ክርስትና የለም። በቂም በበቀል ጾም፣ ጸሎት፣ ስግደት የለም። ልበ አምላክ ዳዊት ይህንን ነው እንዲሰማው እግዚአብሔር እንዲህ ብሎ ጸለየ። አቤቱ ንጹሕ ልብ ፍጠርልኝ፣ ዓይኖቼን ከክፉ ከልክል፣ ጆሮቼንም ዓይኖቼንም አንደበቴንም ለከንፈሮቼ ጠባቂ አኑር። አዎ እናቶች፣ አንዱ ሸክም ቂም ነው፣ ኩርፊያ ነው። እናቶች፣ አባቶች፣ እህቶች፣ ወንድሞች ነፍሳችንን አሳልፈን እንዳንሰጥ እናንተ ሸክም የከበዳችሁ ኑ ወደ እኔ ያሳርፋችኋለሁ። አዎ ያሳርፋል። ይቅር ለሰው እኮ የለም፣ ይቅር ለእግዚአብሔር። ለእግዚአብሔር ትቼዋለሁ።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
እናታችን ድንግል ማርያም በቤታችን ግቢልን፣ የጎደለውን ስጭን፣ አድርጊልን፣ ፈጽሚልን እያልና ጠራናት እንጂ ምን አደረገን ወገኖች? ምን እንከፍላታለን? ምን እንሰጣታለን? ምን እናርግላት? አባቶቻችን ስለወደዷት ስላከበሯት፣ ክብራቸው ስለሆነች፣ ጌጣቸው ውበታቸው ስለሆነች፣ ደም ግባታቸው ስለሆነች፣ የአንገታቸው ኒሻን ማርዳቸው ስለሆነች ነይ እያሉ ሲጠሯት ከመሬት ከፍ እያሉ ስሟን ሲያወሷት እየመጣች እየባረከችን ወገኖቼ፣ አረ ነይ ቢሏት እጃቸውን ዘርግታ መታባርካ የምትሄድ እናት ድንግል ማርያም እናታችን ነች። ይህችን እናት በምን እንለውጣት? በገዛ ፍቃዷ እሺ አለች። ወገኖች ይሁን ሲላት እሺ፣ ይደረግልኝ እሺ አለች። ጌታን እኮ ነው የወለደችው እሺ በማለቷ። ቤተ መቅደስ እኮ ነው የሆነችው እሺ በማለቷ ወገኖች፣ የጌታ ማደሪያ እኮ ነው የሆነችው እሺ በማለቷ። ለዚህ ነው ትውልድ ሁሉ ወደ እሷ የሚያንጋጥጠው የሚጮኸው። በልባችን ላይ አስቀመጥናት። መቼም እናት ሆና ልትኖር እኛም ልጅ ሆነን ልንኖርላት። ወገኖቼ እሷን ነው የሰጠን፣ እሷን ነው ያከበረው ልጇ። በገዛ ፍቃዷ ራሷን ለልጇ የሰጠች እናት ቤተ መቅደስ የሆነች ወገኖች።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ሰይጣን ዲያብሎስ ረቂቅ ነው። በዱላ አይመታ፣ በክላሽ አይመታ፣ በሽጉጥ አይመታ። በትግል አትጥለው፣ አትጥዩ። አያችሁ፣ በዚህ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስን የፈተነ ነው ዲያብሎስ። አዎ ፈተና ያመጣ ነው ዲያብሎስ። የሞትን ጽዋ ያመጣ ነው። እናቶች፣ አባቶች፣ እህቶች፣ ወንድሞች ዓለምን የሚያሸንፈው እምነታችሁ ነው። ዲያብሎስን የሚያሸንፈው እምነታችሁ ነው። አንደኛ የዮሐንስ መልእክት ምዕራፍ 5 አዎ ቁጥር 3 ጀምራችሁ አዎ ከእግዚአብሔር የተወለደ ዓለምን ያሸንፋል። ዓለምን የሚያሸንፈው እምነታችሁ ነው። ስለዚህ በእምነት ስታማትቡ ማዕዳችሁ ይባረካል። በእምነት ስታማትቡ መንገዳችሁ ይባረካል። በእምነት ስታማትቡ አዝመራችሁ ይባረካል። በእምነት ስታማትቡ አዎ ያቀዳችሁት ይፈጸማል። በእምነት ስታማትቡ ታሸንፋላችሁ። በእምነት ስታማትቡ አቀበት ዳገት መስሎ የታያችሁ፣ አስፈሪ ሆኖ የታያችሁ፣ አስጨናቂ መስሎ የታያችሁ ሁሉ እንደ ተራራ ቢያስፈራችሁ በእምነት ታፈልሱታላችሁ። ደስ ይበላችሁ። ስለዚህ ነው በወደደን በእርሱ ከአሸናፊዎች እንበልጣለን። አዎ ከአሸናፊዎች እንበልጣለን።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ኑ ንትፈሳህ በእግዚአብሔር፣ ኑ በሉ እስቲ ብላችሁ በእግዚአብሔር ደስ ይበለን። አዎ በዚህ ዓለም ባለው ደስታ እንዳትጠፉ መጠንቀቅ ያስፈልጋል። የዚህ ዓለም ደስታ መብል ነው። የዚህ ዓለም ደስታ መጠጥ ነው። የዚህ ዓለም ደስታ ስካር ነው። የዚህ ዓለም ደስታ ዳንስ ነው። የዚህ ዓለም ደስታ ግድያ፣ ደም ማፍሰስ ነው። የዚህ ዓለም ደስታ በደም መታጠብ ነው። የዚህ ዓለም ደስታ ሐሰትና አዎ ስጋዊ ሐሳብ ነው፣ ምድራዊ ሐሳብ ነው። ስለዚህ ከዚህ እግዚአብሔር ያድነን። አሜን። ያድነን ከምድራዊ ሐሳብ፣ አዎ ከስጋዊ ፍላጎት እግዚአብሔር ይጠብቀን። አሜን።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
አሁን ብዙ ከማመን የዘገዩ ሰዎች አሉ። ያልገባቸው ሰዎች አሉ። የመድኃኔ ዓለም ቸርነት፣ የእሱ ሥጋ መቆረስ፣ የእሱ ደም መፍሰስ፣ የቀራንዮ በግ መታረድ ያልገባቸው የዘገዩ ሰዎች አሉ። እናንተ ከማመን ለምን ዘገያችሁ አላቸው። ልብ በሉ። አሁንም የዘገዩ ሰዎች ስላሉ ነው። ያላመኑ ሰዎች ስላሉ፣ አዎ ከአምልኮ ባዕድ ያልወጡ ሰዎች ስላሉ ዘግይታችኋል አላቸው። ከማመን ዘግይታችኋል። የተነገረውን ትንቢት አዳምጣችሁ መጽሐፍትን አንብባችሁ ከማመን ዘግይታችኋል አላቸው። ብዙ የዘገዩ ሰዎች አሉ። መድኃኔ ዓለምን ያላወቁ ሰዎች፣ ቸሩን መድኃኔ ዓለምን ያላወቁት ሰዎች አሉ። መድኃኔ ዓለም ማለት መድኃኒት ማለት ነው። አዎ ይህ መድኃኒት የነፍስም የስጋም ነው። ሲወለድ መድኃኒት ነው። መድኃኒት ተወልዶላችኋል ነበር ያለው። አሁን ደግሞ በቀራንዮ ሲሰቀል ደግሞ በማእከለ ምድር መድኃኒትን አደረገ። ይህ መድኃኒት ደግሞ ስጋን ይፈውሳል፣ ነፍስን ያድናል። ይህንን ከማመን ለምን ዘገያችሁ አላቸው። ማመን ሲባል ምንም ቅይጥ የሌለበት ማለት ነው።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
አሁን እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ አዎ በዛ በዕፀ በለሱ ደም ፋንታ ደሙን ከፍሎ ደሙን አፍስሶ ዓለምን ነፃ አደረገልን። ነፃ አደረገን። ከኃጢአት አጠበን። እጃችን ታጠበ፣ እግራችን ታጠበ፣ ፊታችን ታጠበ፣ ሰውነታችን ተቀደሰ። በዋጋ ተገዝታችኋል። ዋጋ ተከፍሎላችኋል። እያንዳንዱ አልቀረችም። ቸሩ መድኃኔ ዓለም አዎ በበላችሁ ፋንታ ጾሟል። በመብል ምክንያት ኃጢአት ወደ ዓለም ገብቷል። በጾም ምክንያት ደግሞ ጽድቅ መጥቷል። እግዚአብሔር የተመሰገነ ይሁን። ዛሬ ጾም ያሸነፋቸው ብዙ ናቸው። መጾም ያቃታቸው ሔዋን በበላችው ዕፀ በለስ፣ አዳም በበላው ዕፀ በለስ ፋንታ 40 ቀንና 40 ሌሊት አዎ ከቆመ ሳይቀመጥ ከዘረጋ ሳያጥፍ ላይኖቹ ለቅንድቡ አዎ ሽልብታ ሳይኖረው 40 ቀንና 40 ሌሊት ጾመ። የሉቃስ ወንጌል ምዕራፍ 4 አንብቡት። አዳምና ሔዋን በመብል ምክንያት ስለወደቁ ሕግን ስለተላለፉ፣ አዎ ጌታችን ኢየሱስ ክርስቶስ በጾም በጸሎት በስግደት ይህንን ጽድቅ መልሶልናል።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
በአንድ ወቅት ጌታችን ኢየሱስ ክርስቶስ በመንገድ ላይ በሚጓዝበት ጊዜ አንድ ጸሐፊ ሰው አገኘ ይላል። ይሄ ሰው የሚያደርገውን ተአምራት አየና ጌታ ሆይ በመንገድ ሁሉ እከተልሃለሁ አለው። ጌታ እንዲህ አለው፣ ለሰማይ ወፎች ጎጆ አላቸው፣ ለቀበሮቹም ጉድጓድ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት ቦታ የለውም አለው። ለምንድን ነው ለዚህ ሰው እንደዚህ አለው? እሱ ልብን የሚያውቅ ኩላሊትን የሚፈትን አምላክ ስለሆነ፣ ባንናገርም የልባችንን ሐሳብ አውቆ የሚፈርድ ጌታ ስለሆነ የሰው ልጅ ራሱን የሚያስጠጋበት የለውም አለ። የሰማይ ወፎች ጎጆ አላቸው፣ ቀበሮቹም ጉድጓድ አላቸው። የሰው ልጅ አለ ራሱን መግለጡ ነው። ራሱን የሚያስጠጋበት የሚያሳድርበት ቦታ የለውም ብሎ ይሄ ጸሐፊ ሕይወቱ ምን አይነት እንደሆነ፣ በልቡ ምን አይነት ችግር እንዳለበት አምላካችን በዚያ ሰዓት ለዚህ ሰውዬ ገልጦለታል። የብዙዎቻችን ሕይወት ከዚህ ጋር የተያያዘ ነው። እግዚአብሔር በሕይወታችን ውስጥ ከኛ ጋር የሚሆነው፣ እንባችን የሚታበሰው፣ የመከራችን ዘመን የሚያልፈው፣ የኃጢአታችን ስርየት የሚገኘው ክርስቶስ የልባችንን ማደሪያነት ፈልጎ እኛ ደግሞ ልባችን ለክርስቶስ ስንከፍትለት ብቻ ነው።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
መዝሙር 102 በቅንፍ 103 ቁጥር 10 ላይ እንዲህ ይላል፣ እንደ በደል ያላደረክብኝም፣ እንደ ኃጢአቴም እንደሰራሁት አልከፈልከኝም። አሁን እያንዳንዳችን ከኔ ጀምሮ እንደ ኃጢአታችን ቢደረግብን ኖሮ፣ እንደ በደላችን ቢከፈለን ኖሮ መቆም እንችላለን? መኖር እንችላለን? ማየት ሰውን እንችላለን? አንችልም። በሐዲስ ኪዳን 6 ሕግ ተሰጥቷል። ብራብ አበላችሁኝ፣ ብጠማ አጠጣችሁኝ፣ ብታረዝ አለበሳችሁኝ፣ ብታመም ጠየቃችሁኝ፣ ብታሰር አስፈታችሁኝ፣ እንግዳ ሆኜ ብመጣ ተቀበላችሁኝ። እናንተ የአባቴ ቡሩካን ዓለም ሳይፈጠር ወደ ተዘጋጀው መንግሥተ ሰማያት ግቡ። ይሄ ነው ስድስቱ ቃላት ወንጌል። ይሄ ነው። እንጀራችሁን ያልቆረሳችሁ፣ ከውሃ ቀድታችሁ ያልሰጣችሁ፣ ከልብሳችሁ ቀዳችሁ ያልሰጣችሁ፣ እንግዳ ያልተቀበላችሁ፣ በሽተኛ ያልጠየቃችሁ፣ የታሰረ ያልጠየቃችሁ ዕዳ አለባችሁ ማለት ነው። ከስድስቱ ቃላት ወንጌል አንዱ እንዳይጎልባችሁ።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
በመቀጠልም እንዲሁ የአብያተ ክርስቲያናት ቅኝቶችን ወደ እናንተ እናደርሳለን። ተከታተሉን።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ጥንት የነበረች ቤተክርስቲያን በጣም ከዘመን ብዛት የተነሳ ፈራርሳ ነው ያለችው። በሀገር ውስጥም በሀገር ውጭም ከተለያየ ቦታ በአካባቢ ያለው እኛም ያለነው ሁኔታ እንትን ብለን እዚህ አሁን ያለንበት ላይ ደርሰናል። ቤተክርስቲያኑ ወለኬቱ ገብቶ ቁሞ ነው ያለ አሁን።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
የሚገርማችሁ ጻድቁ የሚታወቁበት ትልቁ ነገር ልጅ መስጠት ነው። ከካንሰር መፈወስ ነው። ወለተ ማርያም እባላለሁ። ልጅ ማግኘት ተስኖኝ ነበር በትዳሬ መካከል በጣም ለረጅም ዓመታት። መጥቼ ዛሬ ዓመት ለጻድቁ ነገርኳቸው። ይሄው ዛሬ በመካከላችሁ ልጄን ታቅፌ ተገኝቻለሁ። እልል ብላችሁ እግዚአብሔርን አመስግኑልኝ። እንዲሁ ሌላኛው እህታችን
እዚህ መጥቼ ነገርኳቸው። በሳምንት ነው ያስተካከሉልኝ። እልል ብላችሁ አመስግኑልኝ።
በዚህ ቦታ እጅግ ከ2000 በላይ ድነው ምስክርነት የሰጡ በእውነት ነው የምላችሁ። በቢሮአችን ወረቀቱ ተቀምጧል። ይገርማቸዋል ምዕመናን። ስለዚህ ይሄን ያደረገ ማን ነው? የጻድቁ አምላክ እግዚአብሔር መንክር እግዚአብሔር በላዕለ ቅዱሳኒሁ አምላከ እስራኤል ይሁባ ወጸንዐ ለሕዝቡ። አዎ ነቢየ ዳዊት ሲናገር እግዚአብሔር በቅዱሳን ላይ ድንቅ ነው አለ። ተመልከቱ፣ ድንቅ ስራ ይሰራል አለ። ስለዚህ እኔና እናንተም ይሄን አይተናል፣ እንመስክር። ልጅ ያጡ በልጅ መካን የነበሩ የተቸገሩ ጻድቁ ጎበኟቸው። ታመው ተጨንቀው አዝነው አልቅሰው ተስፋ ቆርጠው የነበሩ ጻድቁ ጎበኟቸው፣ ሸክማቸውን አወረዱላቸው፣ ፈወሷቸው። በምን? በጸበሉ።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
ቤተ ክርስቲያኑ መቅደሱም ቅድስቱም እየተሰነጣጠቀ ካፋፉ ላይ ሆኖ ስላስቸገረን ነው ወጣ አድርገን ወደ ሜዳው መሀል የሰራ ነው። ሁለተኛው ህዝቡ አነስተኛ ነው፣ ለመስራት አቅመ ደካማ ነው። የመሰለው ክፍል እንዲረዳን ስል በማክበር አመለክታለሁ።
የተከበራችሁ ውድ አድማጭ ተመልካቾቻችን፣ ስለተከታተላችሁንና አብራችሁን ስለቆያችሁ ከልብ በማመስገን የዛሬውን መርሃ ግብራችንን በዚሁ አጠናቀቅን። ቀጣይ በሌሎች መርሃ ግብራት እስከምንገናኝ መልካም ሳምንት ተመኘን።